ሰላም የተከበራችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የዕለቱን መረጃ ይዘንላችሁ ቀርበናል። ከመረጃዎቹ ጋር የቤተልሔም ደረጀ ነኝ። አብራችን ቆዩ። በቅድሚያም ወደ መንፈሳዊ ክንውኖች ስናልፍ ከፍታ ያለ ነውጥ፣ ያለ ሽግግርና ያለ ትግል አይመጣም ሲሉ ቄስ በሊና ሳርካ ገለጹ። ተመስገን መንግስቱ ተጨማሪ ያለው እንደሚከተለው ይቀርባል።
ቄስ በሊና ሳርካ በማህበራዊ ትስስር ገጻቸው ላይ እንደገለጹት አንዳንድ ሰዎች የከፍታ ዘመን ለኢትዮጵያ ሲባል የሚያስቡት ከፍታውን እንጂ በመጽሐፉ ላይ የተጻፈውን የምጥ፣ የሽግግር፣ የችግር እና የነውጥ የሚለውን ትንቢት አያስተውሉ ነው ያሉት። ብዙ ሰዎች ከመጽሐፉ ያነበቡት ወይም የሚፈልጉት ከፍታውን ብቻ ስለሆነ ነው እንጂ በመጽሐፉ ውስጥ እግዚአብሔር ያልተናገረው በኢትዮጵያ ምድር የሆነ አንዳች ነገር እንደሌለ ነው የገለጹት። እውነታው በወረቀት የተጻፈ በአካል ሲገለጥ ያስደነግጣል። ምክንያቱም የእግዚአብሔር አሰራር እኛ በጠበቅነው መንገድ ስላልሆነ ነው ብለዋል። ኢትዮጵያ ሆይ የምጡ፣ የችግር፣ የነውጥና የሽግግር ዘመኑ አብቅቶ ጉዞ ወደ ከፍታ ጀምረን ያሉት ቄስ በሊና ወሬን ትተን ስራ ላይ እናትኩር፣ ቤተክርስቲያን ሆይ መመቻተትን ትተን ወንጌል እንስበክ፣ እነሆ በሁሉ አቅጣጫ የመስራት ዘመን እንደሆነ ነው የገለጹት። የከፍታው ዘመን ተጀምሯልና በአገሪቱ ላይ የምናየው መልካም ጅማሬ ሁሉ እግዚአብሔር አስቀድሞ ያሰበውና የተናገረው ትንቢት አካል መሆኑን እናስተውል ብለዋል። ቄስ በሊና ሳርካ የከፍታ ዘመን ለኢትዮጵያ ትንቢታዊ መጽሐፍ ጸሐፊ ሲሆኑ ከቅርብ ዓመታት ወዲህ Divine Harvest International Holistic Center የሚል ራዕይ ከጌታ ተቀብለው በማገልገል ላይ ይገኛሉ።
ተመራማሪዎች በእስራኤል 1500 ዓመታትን ያስቆጠረ የቤት ወለል አግኝተናል አሉ። ወለሉን ለየት የሚያደርገው ደግሞ በቅዱስ ጳውሎስ ታትሟል መባሉ ነው። የሐዋርያት ቤተ ክርስቲያን በሚባልበት አካባቢ በቤዛንታይን ዘመን መንግስት አገልግሎት ይሰጥ የነበረው ስፍራ ላይ ነው የሞዛይክ ወለል የተገኘው። ስፍራው በዛሬዋ እስራኤል ኤላራጅ በተባለች ስፍራ የሚገኝ ሲሆን ቤተሳይዳ ከተማ በዚህ አካባቢ እንደነበረች ይነገራል። ቤቱ እንዲገነባ ኮንስታንታይን የክርስቶስ አገልጋይ ተብሎ የሚጠራ ሰው ድጋፍ አድርጓል። በአካባቢው አሁንም ተጨማሪ ቁፋሮ እየተከናወነ እንደሚገኝ Christianity Today አስነብቧል። ቤቱ የጴጥሮስና እንድሪያስ መሆኑ ይነገር እንጂ ከነርሱ ኋላ እንደ ቤተ ክርስቲያንነት ሲያገለግል መቆየቱን የቁፋሮ ውጤቶች አሳይቷል። የቁፋሮ ዓላማ በመጀመሪያ ክፍለ ዘመን የነበረ መሆኑ ከተረጋገጠ መጽሐፍ ቅዱስ ላይ የተገለጸችው ቤተሳይዳ የት እንደነበረች ለመረዳት ያስችላል ብለዋል ተመራማሪዎቹ። ከዚህ ወለል በተጨማሪ ትልቅ ቤተ ክርስቲያንና ገዳምም ተገኝቷል ተብሏል። ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። ወደ ሀገራዊ ክንውኖች ስናልፍ ኢትዮጵያ በአጎዋ የገበያ ዕድል እንደገና ተጠቃሚ እንድትሆን ጥረት እየተደረገ መሆኑ ተገለጸ። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ስለሺ በቀለ ከኢትዮ አሜሪካ የንግድ ዘርፍ ማህበር የቦርድ አባላት ጋር በሀገራዊና የቢዝነስ ጉዳዮች ላይ ተወያይተዋል። አምባሳደር ስለሺ በውይይቱ ላይ በኢትዮጵያ ተግባራዊ እየተደረገ ስላለው የሪፎርም ስራ አብራርተዋል። በተጨማሪም ኢትዮጵያ በአጎዋ የገበያ ዕድል እንደገና ተጠቃሚ እንድትሆን እየተሰሩ ያሉ ስራዎችን አስረድተዋል። በቀጣይ የንግድ ምክር ቤቱ የኢትዮጵያ ኩባንያዎች ከአሜሪካ ድርጅቶች ጋር የማስተሳሰር ስራ እንዲሰራ ስምምነት ላይ ተደርሷል። በአዲስ አበባ ከተማ በአንድ ጀንበር 4 ሚሊዮን ችግኝ የመትከል መርሃ ግብር ተካሄደ። አራተኛውን ዙር የአረንጓዴ አሻራ መርሃ ግብር በአዲስ አበባ ከተማ 11ዱም ክፍለ ከተሞች እና 121 ወረዳዎች የአረንጓዴ አሻራ ማጠቃለያ መርሃ ግብር ነው የተካሄደው። መርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና የፌዴሪ የመከላከያ ሚኒስትር ዶክተር አብርሃም በላይነን ጨምሮ የተለያዩ የመንግስት የስራ ኃላፊዎች እንዲሁም የአዲስ አበባ ከተማ ነዋሪዎች ተገኝተዋል። እስካሁን በአዲስ አበባ በዘንድሮ የአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች የአሁኑን ጨምሮ 15.5 ሚሊዮን የሚደርሱ ይሆናል። በመጨረሻም መንግስት የሰላም አማራጭ አብይ ኮሚቴ ብሎ የሰየመው ተደራዳሪ ቡድን መግለጫ ወጥቷል። መግለጫውን የተከታተለው ተመስገን መንግስቱ ነው፣ እንደሚከተለው ይቀርባል።
የኢትዮጵያ መንግስት ከህወሓት ጋር አካሄደው ያለው የሰላም ንግግር የሚካሄድበት ቦታና ጊዜ ለመወሰን ከአፍሪካ ህብረት ጋር በቅርበት እየሰራ መሆኑን አስታወቀ። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራው ይህ ተደራዳሪ ቡድን እስካሁን የነበረው እንቅስቃሴ በሰሜን ኢትዮጵያ ያለውን ነባራዊ ሁኔታ በተመለከተ ውይይት ማድረጉን አስታውቋል። የሰላም ንግግር ያለ ቅድመ ሁኔታ በየትኛው ቦታና ጊዜ ለመጀመር መንግስት አሁንም ዝግጁ እንደሆነ ገልጸዋል። የተደራዳሪ ቡድኑ ኮሚቴው የሰብአዊ ድጋፍ አስተማማኝ እና ዘላቂ በሆነ መንገድ ለማድረስ የመሰረተ ልማትና የመሰረታዊ አገልግሎቶችን በፍጥነት ስራ በሚጀምሩበት ሁኔታ በአጭር ጊዜ ላይ የተኩስ አቁም እንዲኖር ማድረግ በሚቻልባቸው ሁኔታዎች ዙሪያ ውይይት ማድረጉን ገልጸዋል። ኮሚቴው ሂደቱን ለማፋጠን ይረዳ ዘንድ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶችን መሰረት የሚጥል የሰላም ምክር ሀሳብ ላይ ውይይት በማድረግ የምክር ሀሳቡ ሰነዱ መጽደቁን አስታውቋል። ኮሚቴው ያጸደቀውን ምክር ሀሳብ ለአፍሪካ ህብረት ከፍተኛ ወኪል እንዲቀርብ ውሳኔ አሳልፏል። በተጨማሪ ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው ሁኔታ መሰረታዊ አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊ ቅድመ ዝግጅቶችን መደረጋቸውን ኮሚቴው ገልጸዋል።
ውድ ተመልካቾቻችን፣ የዕለቱ መረጃ ይህንን ይመስል ነበረ። ከመረጃዎቹ ጋር አብራችሁ የቆየሁት እኔ ቤተልሔም ደረጀ ነኝ። መረጃውን ያዘጋጀላችሁ ደግሞ ተመስገን መንግስቱ ነው። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥራችን አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ከቀሪው የጄኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።